ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም ሊንኮቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ እያስተማርን እንገኛለን። በዛሬው ቪዲዮአችን ወይም ትምህርታችን ደግሞ የምናየው ከደ እስከ ጨ ባሉ የአማርኛ ፊደላት በመጀመሪያ ፊደሎች ትርጉም ያለው ቃል እየመሰረትንን እንዴት በቀላሉ ማንበብና መጻፍ እንችላለን የሚለውን እንማማራለን። እንግዲህ ከዚህ በፊት ከሀ ጀምረን እስከ ደ ባሉ የአማርኛ ፊደላት ቃላት እየመሰረትንን እንዴት በቀላሉ ማንበብ መጻፍ እንዳለብን አይተናል። ያን ያላያችሁ ቤተሰቦች ወደ ኋላ ሄዳችሁ አይታችሁ ወደዚህኛው መምጣት ትችላላችሁ። ዛሬ ደግሞ እስከ ጨ ባሉ ፊደላት ቃላት እየመሰረትነን እንዴት በቀላሉ ማንበብ መጻፍ እንዳለብን የምናይ ይሆናል ማለት ነው። እንግዲህ ወደ ትምህርታችን ስንሄድ ሁሌም እንደምላችሁ ቃል መመስረት ወይም ደግሞ ማንበብ መጻፍ ከመጀመራችሁ በፊት የግድ መጀመሪያ የአማርኛ ፊደሎችን 34ቱን የአማርኛ ፊደላት ጠንቅቃችሁ ድምፃቸውንና ቅርጻቸውን ማወቅ ይጠበቅባችኋል። ሆሄዎችን ካወቃችሁ በኋላ ሆሄዎችን እያገጣጠማችሁ ቃላት መመስረት መለማመድ፣ በተለይ ለአማርኛ ጀማሪ ከሆነ እንደዚህ ነው ማድረግ ያለብን። ሆሄዎችን ማቀናጀት ብቻም አይደለም፣ የምናቀናጃቸው ወይም የምናጣምራቸው ሆሄዎች የግድ ቃል ለመባል ምን መስጠት ይኖርባቸዋል? ትርጉም ሊሰጡን ይገባል። ትርጉም የማይሰጥ ከሆነ ቃል አይደለም ማለት ነው። So ቃል ከመሰረትንም በኋላ ደግሞ መጀመሪያ እንዴት ማንበብ ይኖርብናል? እያንዳንዶችን ፊደላት እየቆጠርን ለማንበብ መሞከር፣ ከዛ እየደጋገምነን እያነበብን ስንሄድ ሆሄዎችን በአንድ ላይ ጠቅለል በማድረግ ለማንበብ መሞከር፣ ከዛ ልምምዳችን መቀጠል። ትምህርት በባህሪው ምንድን ነው የሚፈልግ? ልምምድ ነው የሚፈልግ። ልምምድ ዛሬም ነገም በተከታታይ ሁሌም ምንለማመድ ከሆነ እየገባን እየገባን አእምሯችን ላይ እየተቀመጠ ይሄዳል ማለት ነው። Okay፣ ወደ ዛሬው ትምህርታችን ስንሄድ እንግዲህ መጀመሪያ የአንዳንዶችን ቃላቶች ሆሄዎችን እየቆጠርኩ ለማንበብ እሞክራለሁ። ከዛ በሁለተኛው ደግሞ ጠቅለል አድርጌ አነባለሁ ማለት ነው። አብራችሁኝ ሁኑ። እሺ፣ ወደ መጀመሪያው ስንሄድ የመጀመሪያዋ ማነች? ጀ ነች። እሺ፣ ጀ ግ ኖ ቻ ች ን በአንድ ላይ ሲነበብ ጀግኖቻችን፣ ጀግኖቻችን። እሺ፣ ወደ ሁለተኛው ሲሄድ የመጀመሪያዋ ማነች? ደ ነች። ደ። እሺ፣ ደ በ ደ በ ች ው በአንድ ላይ ሲነበብ ደበደበችው፣ ደበደበችው። Okay፣ ወደዚህኛው ስንሄድ ጀ ማ ሪ ወ ች ጀማሪዎች፣ ጀማሪዎች። Okay፣ እንቀጥል። ይሄ ምን ይላል? ጀ ር መ ኖ ች ባለ ሲነበብ ጀርመኖች፣ ጀርመኖች። ምን ማለት ነው? ጀርመኖች ማለት ጀርመን ሀገር ነው። ጀርመኖች ስንል ደግሞ ጀርመን ውስጥ የሚኖሩ ሰዎች እንደማለት ነው። ወይም ደግሞ ጀርመኖች ስንል እነዚህ በሽታ አምጪ ተዋሲያን እንደማለት ነው። እሺ፣ ወደዚህኛው ስንሄድ ይሄኛው ምን ይላል? ገ ጠ ማ ቸ ው በአንድ ላይ ሲነበብ ምን ይላል? ገጠማቸው፣ ገጠማቸው። እሺ፣ ወደዚህኛው ስንሄድ ይሄኛው ምን ይላል? ጀ መ ረ ች ው ጀመረችው፣ ጀመረችው። እሺ፣ ወደዚህ ስንሄድ ገ ደ ባ ቸ ው ገደባቸው። ገደባቸው ምን ማለት ነው? በአማርኛው ገደባቸው ስንል የሆነ ሕግ አስቀመጠላቸው ወይም ደግሞ ይህን መስራት አለባችሁ፣ ይህን መስራት የለባችሁም ብሎ የሆነ ገደብ አስቀመጠላቸው፣ ሕግ አስቀመጠላቸው እንደማለት ነው በአማርኛው ስንፈታው። እሺ ወደዚህኛው ስንሄድ ጀ መ ር ኩ ት ጀመርኩት ጀመርኩት። Okay ወደዚህኛው ስንሄድ የመጀመሪያዋ ፊደል ጨ ነች። ጨ እሺ ጨ ቅ ጫ ቅ ባለ ስንብል ጭቅጫቅ ጭቅጫቅ ምን ማለት ነው? ጭቅጫቅ ስንል ምን ለማለት ፈልገን ነው? የሆነ መጨቃጨቅ፣ አለመስማማት እንደማለት ነው። እሺ ወደዚህኛው ስንሄድ ጨ መ ረ ው ባለ ሳነበው ጨመረው ጨመረው። እሺ ደ ስ ተ ኞ ች ደስተኞች ደስተኞች። እሺ እንቀጥል። ወደዚህኛው ስንሄድ ይህኛው ምን ይላል? ጠ መ ዝ ማ ዛ ጠመዝማዛ ጠመዝማዛ ምን ማለት ነው? ጠመዝማዛ ማለት የሆነ እንደ ዝግዛግ ነገር ቀጥታ ያልሆነ የማይመች እንደማለት ነው። እሺ ወደዚህኛው ስንሄድ ጨ ለ ም ተ ኛ በአንድ ላይ ሳነበው ጨለምተኛ ጨለምተኛ። ጨለምተኛ ማለት ደግሞ ምን ማለት ነው? የሆነ መፍትሄ የሌለው ምንም አይነት ነገር የማይናገር እንደማለት ነው። Okay ወደዚህኛው ስንሄድ ጀ ብ ደ ኞ ች ጀብደኞች ጀብደኞች። ጀብደኞች ማለት ደግሞ ምን እንደማለት ነው? የሆነ ትልቅ ነገር የሰሩ ሁለትና ካሁን ጀብደኛ ስንል ትልቅ ነገር የሰራ እንደማለት ነው። እዚህ ጋር ግን ጀብደኞች ስንል ሁለትና ከዛ በላይ ጥሩ ነገር የሰሩ እንደማለት ነው። እሺ ወደዚህኛው ስመጣ ምን ይላል ይሄ? ጠ በ ብ ኞ ች ጠበበኞች ጠበበኞች ምን ማለት ነው? ጠበበኞች ማለት ባለሙያዎች ማለት ነው። የተለያየ ነገር የሚሰሩ ሙያ ያላቸው እንደማለት ነው። እሺ ወደዚህኛው ስንሄድ ደ መ ሰ ሳ ቸ ው ደመሰሳቸው ደመሰሳቸው። እሺ ወደዚህኛው እንሂድ። ምን ይላል ይሄ? ጠ ቅ ላ ያ ች ን ጠቅላያችን ጠቅላያችን። ጠቅላያችን ማለት ደግሞ ማለት ነው እንግዲህ አንድ ባንድ እየነገርኳቸው አይደለም፣ ግልጽ የሆኑ ነገሮችን እያለፏቸው ነው። ነገር ግን ትርጉም የሚያስፈልጋቸውን ነገሮች ነው እየነገርኳቸው ያለ። ጠቅላያችን ስንል የበላያችን እንደማለት ነው። የበላይ እንደማለት ነው። እሺ ወደዚህኛው እንሂድ። ጃ ን ጥ ላ ወ ች ጃንጥላዎች ጃንጥላዎች። Okay ወደዚህኛው እንሂድ። ምን ይላል ይሄ? ጨ ዋ ታ ወ ች ጨዋታዎች ጨዋታዎች። እሺ ወደ መጨረሻው ስንሄድ ጨ ር ቃ ጨ ረ ቅ በአንድ ላይ ሲነበብ ጨርቃ ጨርቅ ጨርቃ ጨርቅ ብለን እናነባዋለን። Okay እንደዚህ እያደረግንን በቀላሉ አማርኛን ማንበብ፣ መጻፍ መለማመድ እንችላለን ማለት ነው። እንግዲህ ደግሞ በጣም የተቸገራችሁ አማርኛን ሊሆን ይችላል፣ እንግሊዘኛም፣ ሂሳብ፣ ሌሎችንም ትምህርቶች ሊሆን ይችላል። በጣም ያስቸገራችሁ ቤተሰቦች ካላችሁ ቪዲዮ ላይ ባስቀመጥነው ስልክ ወይም በ link ኦቻችን በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሊሆን ይችላል ብትደውሉልን ቀለል ባለ መንገድ አስተምረን በአጭር ሰዓት ውስጥ ማንበብ መጻፍ እንድትችሉ ትሆናላችሁ ማለት ነው። የዛሬ ቪዲዮአችን ይህንን ይመስል ነበር። ቀጣይ በሌላ ትምህርት እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰላም ሁኑ።